ወደ መጨረሻው የሀገር ውስጥ ጉዳያችን የምናልፈው የኢትዮጵያ ብሔራዊ ቲያትር ከባህል ቱሪዝምና ስፖርት ሚኒስቴር ጋር የቲያትር ቤቱን 65ኛ ዓመቱን የፊታችን ጥር 13 ለማክበር ዝግጅቱን ማጠናቀቁን አስታውቋል። ይህን ያስታወቀው የኢትዮጵያ ብሔራዊ ቲያትር ክብረ በዓሉን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ነው። በመግለጫውም ከዚህ ቀደም ህዳር 3 የሚከበረው የቲያትር ቤቱ ምስረታ በዓል በኮሮና ቫይረስ ምክንያት ወደ ጥር 13 መዞሩንም ለመስማት ችለናል። በዚህም የዘንድሮ የቲያትር ቤቱ ምስረታ በዓሉ ለ10 ወራት ለመድረክ ርቀው የነበሩ የኪነ ጥበብ ባለሙያዎችንና የቲያትር ተመልካችን ወደ መድረክ የመመለስና የማነቃቃት ዓላማ እንደያዘም ለማወቅ ተችሏል። በዝግጅቱም የቲያትር ቤቱ አንጋፋ የኪነ ጥበብ ሰዎች የሚዘከሩ ሲሆን በቲያትር ዘርፍ ሎሬት ጸጋዬ ገብረመድህን፣ አብዬ መንግስቱ፣ አባተ መኩሪያና ሌሎችም አንጋፋ የኪነ ጥበብ ሰዎች ስራዎቻቸው ለእይታ እንደሚቀርቡና እንደሚዘከሩም ተመልክቷል። የተለያዩ የኪነ ጥበብ ስራዎች በዕለቱ ይቀርባሉም ነው የተባለው። በዚህ ክብረ በዓልም ከተለያዩ ክልሎች የሚመለከታቸው አካላትና ሌሎችም ተጋባዥ እንግዶች እንደሚገኙም ሰምተናል። ሌላው በዝግጅቱ ወቅት የኮሮና ቫይረስ ወረርሽኝን ታሳቢ ባደረገ መልኩ የታዳሚዎችን ቁጥር በመቀነስና የኮሮና ቫይረስ መከላከያ ዘዴዎችን ተግባራዊ እንደሚደረግ የኢትዮጵያ ብሔራዊ ቲያትር በመግለጫው ላይ አስታውቋል።